ሰላም ጤና ይስጥልን። ከኢትዮደር ዋና ዋና ዜናዎችን እንሆ። የእስራኤል 21ኛው የክኔሴት ወይም የፓርላማ 120 አባሎች የቃለ መሐላ ስነ ስርዓት በዛሬው ዕለት ተፈጸመ። ከ120 አባሎች መካከል ቤተ እስራኤላውያን ጋዲ ባርካልና ፕኒና ታመኑ ሸቴ ይገኙበታል። ዮኤል ኤድልሽተን ዳግም የክኔሴት አፈ ጉባኤ በመሆን ተመርጠዋል። በስነ ስርዓቱ ንግግር ያደረጉት ፕሬዝዳንት ሩቬን ሪቭሊን የሚቀጥለው መንግስት ጥላቻን፣ መከፋፈልን እንዲሁም በህግ አውጪውና በህግ ተርጓሚው መካከል የሚካሄዱትን ግጭቶች ማስቆም ይኖርበታል ብለዋል። በኢትዮጵያ በቤንሻንጉል ክልል የተካሄደውን ግጭት የሚያጣራ የምርመራ ቡድን ወደ ክልሉ ተልኳል። የፌዴራልና የክልሉ የጸጥታ ኃይሎች አካባቢውን ተቆጣጥረዋል። ውድ ተመልካቾቻችን፣ በዚህ ዙሪያ ሰፋ ያለ ማብራሪያ ሊሰጠን አለምነህ ዋሴ ስቱዲዮ ይገኛል። ጤና ይስጥልኝ አለምነህ።
ጤና ይስጥልኝ።
መነሻ ወይም መንስኤ ምን እንደሆን ብታብራራልን።
መንስኤው ያው ተደጋግሞ ተነግሯል። በዕቃ ጫኞችና አውራጆች መካከል፣ በላብ አደሮች መካከል ማለት ነው የተፈጠረ ግጭት ነው። ቦታው ዳንጉር ወረዳ ማምቡክ የሚባል ስፍራ ነው እና በዚህ ግጭት መካከል አንድ የአካባቢ ሰው ተገደለ ነው የሚለው። እንግዲህ የአካባቢ ሰው የሚለው ጉሙዝ ለማለት ነው። እና በዛ የተነሳ የበቀል በሁለቱም በኩል የእርስ በርስ የበቀል ጥቃት ተካሄደ ነው የሚለው።
እናቶችም ልጆችም ሲገደሉ በተለያዩ በማህበር ሚዲያዎች ታይተዋል።
እሱን ነው የአማራ ክልል ቃል አቀባይ እንዳለው ነው። እና ቢያንስ 17 ሰዎች ሞተዋል። ቢያንስ ነው የምልህ፣ ቢያንስ 17 ሰዎች ተገድለዋል ነው የሚለው። እና ሁለት ነገር ነው እዚህ ላይ ማለት የምችለው። በዚህ ቤንሻንጉል ላይ በሁለቱ መካከል፣ በአማራና በጉሙዝ መካከል እንደዚህ አይነት ግጭት ሲካሄድ ሁለተኛው ነው። ሁለቱም ደግሞ ቀጥተኛ በሆነ የብሔር ግጭት አይደለም ነው ሁለት ጊዜ የሚቀርበው። ያለፈውም ሁለት እንግዲህ አንድ የአማራና አንድ ጉሙዝ ተጣሉ። ከዛ በጠቡ አንዱ ጉሙዝ ተገደለ ማለት ነው። ያኛው ያንን ገደለው እና በዛ ምክንያት የበቀል እንትን መጣ።
የበቀል ግድያ
ተገደሉ በሚል ያኔ የቀረበው። አሁንም እንደምትመለከተው የብሔር ግጭት አይደለም፣ ግን በእንደዚህ ግጭት ላይ ተፈጠረና ይሄ መጣ ነው የሚለው። ሰው እዚህ ላይ የምታየው አንድ ግልጽ ነገር አለ። ይሄ እንደዚህ የሚያጋድለው ነገር የተፈጠረው ሲከማች የኖረ ባለፉት 20 ምናምን ዓመታት በጣም ጫፍ ላይ የደረሰ ለማገዳደል ክብሪት ትንሽ ብቻ መለኮስ የሚያስፈልገው ነገር እንዳለ ታያለህ። ገብቶሃል? በሀገሪቱ ውስጥ በብሔር የተነሳ ውጥረቱ እንደ ክብሪት በቃ ምንድን ነው ትንሽ መጫሪያ ነገር ብቻ እንደሚፈልገው ነው የተቀመጠ መሆኑን ታያለህ። በጣም የሚጎዳ በማህበራዊ ሚዲያዎች ላይ የምትመለከታቸው አንተ ማላወጣቸው የፈለገ ነገር ቢሆን ይሄ በአውራጅና በጫኝ መካከል በተነሳ ግጭት በቀል የሚገባ ነገር አለ። ማን ማንን መበቀል አለበት ከዛ ግጭት ጋር በተያያዘ በአካባቢ የነበሩትም የ2 ዓመት ህፃን ልጅ ያን በሚያክል ጦር ተወግቶ ወላጅ እንደዚህ ገላው እንደዛ ሆኖ ስታይ ሁለት ነገር ነው የምታስበው። ይገባኛል። በመንግስትም ሁሉም የሚጠነቀቁት ነገር አለ። ያለው ነገር እንዳይባባስ ቶሎ ያንን ነገር አድርጎ ችግሩን ፈቶ ኃላፊነት የተሞላበት ጥንቃቄ ነው የምታደርገው። አንዳንድ ጊዜ ደግሞ ምን አይነት ነገር አለ መሰለህ፣ በጣም የሚያስደነግጥ ጥላቻ፣ በጣም የሚያስፈራ ጥላቻ መሆኑን ትረዳለህ። ያንን የ2 ዓመት ህፃን ልጅ፣ የ4 ዓመት ያልሞላችው የ3 ዓመት ህፃን ልጅ እንደዚህ በዛ ምን አይነት በቀል ነው? አየህ፣ ስትበቀል እንግዲህ ተሸካሚ አውራጅና ጫኝ ጎረምሶች ፈርጣማ ትልቅ ሰዎች ናቸው። ይህ ነው በትልልቅ በወንዶች መካከል እንኳ ቢሆን ታያለህ። ሴቶች፣ እናቶች ሻማ እንደለበሰች ወድቃ ደፍ እንደዚህ አይነት ነገር ታያለህ። ገብቷል። ማንን ገደላል ማሁን ጥያቄው የሞቱት ሁሉም ኢትዮጵያውያን ናቸው። ስለዚህ ምን ታስባለህ? በድንበር ይባላል፣ በከብት፣ በግጦሽ፣ በጎሳ እንደገና ደግሞ ዕቃ በማውረድ እየተባለ ዞሮ ዞሮ ግድያው ቀጥሏል።
ቀጥሏል። የመንግስት ኃላፊነት
መንግስት እዚህ ጋር ምንድን ነው አሁን አንዱ በጣም አሳዛኙ ነገር ሐሙስ ዕለት ተጀምሮ እስከ ፋሲካ የቀጠል ነው። ከፋሲካ በኋላም ቀጥሏል። ከዛ በኋላ ነው አሁን መከላከያ ገብቶ ሁኔታውን ተቆጣጠረው የሚል ዜና የምትሰማው።
ብዙ ጊዜ ነው። ከዛ 3 ቀን ሙሉ።
3 ቀን እንደውም እግዚአብሔር ይስጣቸው ነው እንጂ በ3 ቀን እኮ ብዙ ሰው መጨራረስ ይችላል። ስለዚህ ሁለት ነገር ማንሳት ትችላለህ። ምንም ነገር የሆነ ቀይ መስመር ሊኖረው ይገባል። አሁን የለውጡ መንግስት አንድ ዓመት ሙሉ በጣም በትዕግስት ነገሮች እንዳይባባሱ በማለት ሲፈታ ቆይቷል።
ይህን ደግሞ ብዙዎቹ አደንቁለታል። በአሁኑ ጊዜ ብዙ ተቃዋሚዎች አሉ።
አሁን አመት ሙሉ አንድ ነገር ደጋግመህ ስታይ pattern ነው ይሄ። ገብቶሃል? ይሄ pattern ነው በቃ እንዴት እንደሚፈጸም። ስለዚህ አመት ሙሉ መከላከያው እንዳይገባ ጉዳዩ ችግሩ ከክልሉ አቅም በላይ መሆኑን አውቆ ክልሉ ሲጠራ ነው የሚገባው።
ነው ተብሎ
ህገ መንግስታዊ ላይ constitutional is good። ግን አመት ሙሉ pattern ኡ ስናይ black and white ግጭት ባየንባቸው ቦታዎች ላይ የትኛውም ፌዴራል የሚባል ወይም ክልል አልቻለም። ግጭቶቹን የመቆጣጠር አቅም የለውም።
መጨረሻ ላይ የመንግስት የፌዴራል
አመት ሙሉ አየህ እኮ፣ አመት ሙሉ አይተሃል። ስለዚህ እንደ መንግስት ቁጭ ብለህ በቃ ይህንን ማድረግ አልቻሉም፣ መዋቅሩ አንድ ነገር ነው፣ ግን በተግባር አላደረጉም። ስለዚህ አሁንም እንደገና ህገ መንግስታዊነትን ለመጠበቅ ብለህ የ2 ዓመት የ4 ዓመት ልጆች እየተገደሉ ይቀጥሉ? No, where is the sense of justice? አየህ፣ ማወቅ ያለበት ነገር አንድ ነገር አለ። የቁጥር ጨዋታ አይደለም። የሞቱ ሰዎች 10 መሆናቸው ወይም አንድ መሆኑ አይደለም። ያለንበት በጣም አስደንጋጭ ሚዲያ ነው ያለው። እያንዳንዱ ሰው ማን ምን ሆነ የሚለውን በሚሊዮን የሚቆጠር ሰው ነው የሚሰማው። ስለዚህ በሰዎች ጭንቅላት ውስጥ እዚህ ውስጥ ብዛቱን አለማየት ያለብህ። እዚህ ጋር ተገደሉ፣ እዚህ ጋር እንዲህ ተገደሉ፣ እዚህ ጋር እንዲህ ተገደሉ ሲል ጭንቅላት ውስጥ ምን እየለቀቀ ነው የሚሄደው? አንደኛ በአንተ ውስጥ security የሚባል ነገር ታጣለህ። ሁለተኛ የ complete የተጠቂነትና የፍርሃት እንትን እየመጣ አንተ ራስህ ወደ አውሬነት እየተቀየርክ ነው የምትሄደው። ስለዚህ አንድ ቦታና አንድ ስፍራ ላይ እንኳ መከላከያ ፈጥኖ ገብቶ
መፍትሄ የሚሰጥ
2 ዓመት ልጆች የሚገሉ ወንበዴዎችን በጥይት ሲያስቀራቸው ቢታይ ነው የምነግርህ። በማንኛውም መመዘኛ ተመጣጣኝ እርምጃ ነው። ያንን የ2 ዓመት ልጅ ለማዳን ህጋዊ እርምጃ መውሰድ ትችላለህ። በቀስት ሲመታ ወይም በጥይት ሲመታው እስካገኘው ድረስ ይሄ ምንም እንትን ነገር የለም። ስለዚህ ንጹሐን በዚህ ደረጃ የሚሞቱ ከሆነ፣ የገደለው ሰውዬ በህገ መንግስት ሽፋን ገሎ የሚያመልጥ ከሆነ ይሄ pattern አይቆምም። ስለዚህ ይሄ እንዲቆም አንደኛ መከላከያው ከእንግዲህ ክልሎች አንድ መደምደም ያለበት እራሳቸውን ከእንዲህ አይነቱ ግጭት መከላከል አይችሉም ነው። አመት ሙሉ ነው ያየ ነው። ስንት ያልሞተ ማን አለ? ኦሮሞ፣ አማራ፣ ሱማሌ እያልክ ብትቆጥር ያልሞተ የለም። ስለዚህ ይህንን እንደ መንግስት ትወያይና የአንድ ዓመት pattern ታይና ይሄ አላስኬድም። ስለዚህ ክልሎች የራሳቸውን የግጭት አፈታት በራሳቸው የፈጠሩን አቅማቸው እስኪጠናከር መከላከያ መወርወር አለበት።
ሌላ አካል መቆም አለበት ነው።
ሌላ አካል መቆም አለበት። ከሰላማዊ ሰዎችና ከገዳዮች መካከል መከላከያ ነው መሞት ያለበት። ንጹሐንን ሊያድን ገብቶ መከላከያ ነው መሞት ያለበት። ስራውም ተልእኮውም ዓላማውም ይሄ ነው እንትን የሚልበት። ስለዚህ የእነዚህን አይነት ህፃናት ማንም እንደሌላቸው በተኙበት እንትን እያሉ ለ3 ቀናት ያክል የሚካሄድበት መንገድ መቆም አለበት። ስለዚህ አሁን ምንድን ነው መንግስት ማገናዘብ ያለበት? ብዙ ሰለባዎችን ሰው በየጭንቅላቱ ሲያይና ይህንን የሚያካክስ በትክክል መንግስት መሬት ወርዶ ገብቷል ሲከላከል ተገን ሲሆን ካላየ መጥፎ ነው psychological በስነ ልቦና ደረጃ። ስለዚህ መከላከያ ሰራዊቱ መወርወር አለበት። ለእንዲህ አይነት potentially እንደዚህ አይነት አደጋ ያለባቸው ቦታዎች መኖር አለበት። ገዳዮችም ለመጀመሪያ ጊዜ መግደል ይችሉ ይሆናል፣ ማምለጥ ግን ከቦታው እንደማይችሉ ሊያስገነዝባቸው የሚችል እንትን ያስፈልገዋል። ይሄ በኢትዮጵያ ደረጃ ብቻ ስለሆነ አይደለም፣ በየትኛውም በሰለጠነው ዓለም ይደረጋል። በእስራኤል ይደረጋል፣ በአሜሪካ ይደረጋል፣ በጀርመን ይደረጋል። ምንድነው ፈረንጆቹ በጣም ሰለጠኑ የሚባሉት እና አሜሪካ SWAT የሚባል team አላቸው። SWAT የሚባለው team የሚጠራው እዛ ጋር ሆነ ሰው አግዳለሁ ብለህ ወይ ቢላ ይዘህ መንገድ ላይ ብትቆም SWAT ነው የሚጠራው፣ ፖሊስ አለ የሚጠራው። እንደ አይጥ ነው ሊያድኑ የሚመጡት። ምክንያቱም ከአንተ ይልቅ አንተ በሌላው በሰላማዊ ሰው ላይ የምታደርሰው አደጋ ነው የሚታየው። ገብቶሃል? አንተን መሳሪያውን አደጋውን አስጥለው አንተን ለማትረፍ ይችላሉ። አንተ ግን ሰው ልታጠቃ በሚችልበት ቦታ ከሆንክ ግን SWAT የሚባል ቡድን ነው የሚመጣው። ስለዚህ መረዳት ያለብን ነገር የ2 ዓመት ህፃናትም ይህንን ዱላ በሚያክል ጦር የተወጉበት መንግስት ባስታ ማለት አለበት፣ በቃ ማለት አለበት። ህዝቡ በቃ ከዚህ በኋላ ማለት አለበት። ስለዚህ መከላከያ ሰራዊቱ actively ይህንን fight ማድረግ አለ። የኢትዮጵያ ብሔራዊ አደጋ ምንድን ነው? በአሁኑ ሰዓት ከውስጥ የሚደረገው ግጭት ነው። ከውጭ ኢትዮጵያ ለጊዜው የሚያሰጋት ወታደራዊ ነገር የለም። ስለዚህ ችግሩ ያለው ውስጥ ነው። መከላከያ ሰራዊቱ ዩኒፎርም ይዞ ሲወድቅ ማየት አለብን። የ2 ዓመት ህፃን ልጆች ያን የሚያህል እንትን እየገባባቸው ማየት አንችልም። ለመጀመሪያ ጊዜ ገዳዮችም መፍራት መጀመር አለባቸው እና ይህንን መንግስት እዚህ እሳቤና ድምዳሜ ላይ ይደርሳል የሚል ጠንካራ ምክንያት አለኝ። በዚህ አጋጣሚ ግን ለመግለጽ የምፈልገው ለነዛ ህፃናት ወላጆች ቃል እኔ በእውነት እግዚአብሔር ይበቀልላቸው ነው የምለው። እነዛን ህፃናትን በዛ መንገድ የሰፉትን ሰዎች እግዚአብሔር ይበቀልላቸው ነው የምለው እና ህግም ቢሆን ለምርመራም ቢያዙ ብዙዎቹ ይያዛሉ። የምናየው ነገር የለም። እንዴት እንደ መንግስት ማገናዘብ አለብህ፣ ማሳየት አለብህ ለህዝብ። እንዴ 100 ሚሊዮን ህዝብ በሚኖርበት ቦታ ላይ አንድ ማሳያ፣ አንድ sense of justice ውስጥ የሚፈጠር ነገር ማሳየት መቻል አለብህ።
መንግስት በዚህ ዙሪያ መግለጫ ሰጥቷል።
በዚህ ላይ በተለያዩ ቦታዎች ላይ ይህን ነገር አሁን መከላከያን አሁን አማራ ክልል ግጭቶችን እንዴት ቶሎ ማድረግ እንደሚቻል መከላከያን ባካተተ ሁኔታ እየተወያዩ ነው የሚል ነገር አለ። I like it፣ ጥሩ ነው ይሄ። ነገር ግን ጊዜ የለም እና ይህን ለውጥ ሁላችን የደገፍነው ነው። እና ይሄ ለውጥ መሄድ አለበት፣ ጥሩ ነገሮች መምጣት አለባቸው። ስለዚህ ይሄን ጊዜ ተጠቅሞ መንግስት እነዚህ ይሄን ቤንሻንጉል ዳንጉር ማምቡክ የሆነውና ለ3 ቀን እስከ ፋሲካ የተካሄደውን ነገር እስከዛሬ ሲንከባለል የመጣው ነገር ማሳረጊያ አድርጎ መከላከያ ሰራዊቱ እንዲወረወር፣ ሊገድሉ ይችላሉ፣ ነገር ግን ገለው ሊያመልጡ እንደማይችሉ ማሳየት የሚችል ህጋዊ በቀል የኢትዮጵያ ሕዝብ ያስፈልገዋል።
አመሰግናለሁ አለምነህ። እሺ ውድ ተመልካቾቻችን የዛሬው ቆይታችን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ምሽት። አመሰግናለሁ።